ከቤት ማስቲካ ሰርተው ይሽጡ። ዛሬ ትርፋማ የማስቲካ ቢዝነስ እናስተዋውቃችኋለን። አብራችሁን ከቆያችሁ በወር 50 ሺህ ብር ትርፍ የሚያገኙበትን ቢዝነስ ይማራሉ። መጀመሪያ በጥቂት ሺህ ብሮች ግብአቶችን ይገዛሉ። ቀጥሎ አዋህዶ ሞቅ ማድረግ ነው። ድጋሚ አዋህደው ያቀዝቅዙት። በመጨረሻም በሚፈልጉት ቅርጽ መቆራረጥና ማዘጋጀት ነው። ይሄኛው ያለ ማሽን ሲሰሩ ነው። በማሽን ደግሞ በደቂቃዎች ውስጥ ያዘጋጃሉ። ስራውን ለመጀመር 3000 ብር በቂ ነው። እስቲ ቀላሉን አሰራር እንንገሮት። የማስቲካውን base ያዘጋጁ። Base ማለት የማይፈጭ የሚሳሳብ ነገር ነው። ፕላስቲክ ወይንም ቂጣ ይመስላል። ስለዚህ ነው ማስቲካውን ቢያኝኩት ቢያኝኩት የማይፈጨው። ይህ ዋነኛው ግብአት ነው። Base ኡ ማስቲካው እንዳይበጣጠስና እንዲታኘክ የሚያደርገው ግብአት ነው። ይህ base ሳፖዲላ በተሰኘ ዛፍ ይገኛል። ሰው ሰራሽ በሆነ መንገድ በፋብሪካ ደረጃም ይመረታል። Base ኡ ላይ ስኳር ይጨምሩ። ስኳሩ በጣም የተፈጨ ሊሆን ይገባል። ቀጥሎ የምግብ ቀለም ይጨምሩበት። አንድ ላይ ያሙቁት። የሞቀውን አውጥተው በደንብ ያደባልቁት። የሚፈልጉትን አይነት ጣዕም እንዲኖረው ማጣፈጫ አድርገው ያቀዝቅዙት። በሚፈልጉት ቅርጽ እያዘጋጁ ይቆራርጡ። ቀጥሎ ለገበያ ማቅረብ ነው። ማስቲካው ተዘጋጀ ማለት ነው። እስቲ ቅመሱት፣ ከልብ ይወዱታል። አሁን በማሽን ወደሚሰራው እናምራ። ብዙ አይነት ማሽኖች አሉ። አንዳንዶች ሙሉ ለሙሉ ስራውን መስራት ይችላሉ። ሌሎች ማሽኖች ደግሞ ከሰው ጉልበት ይፈልጋሉ። የማስቲካ አሰራር ተመሳሳይ ነው። በማሽንም ያለ ማሽንም ሂደቱ ተመሳሳይ ነው። ማሽኑን ሀገር ውስጥ ማግኘት አይችሉም። ማሽን የሚያስመጡ ድርጅቶች ግን አሉ። ዋጋውንና የአስመጪዎችን አድራሻ ጥቂት ቆይተን እናሳውቃለን። ማሽኑ base ና ስኳር በመቀላቀል ይጀምራል። ግሉኮስ፣ citric acid እና sorbitol ንም በግብአትነት ያገለግላሉ። ቀጥለው የምግብ ቀለም ጨምረው ማሞቅ ነው። ግብአቶቹን ለ20 ደቂቃ ያህል ያደባልቀዋል። ቀጥሎ የሚፈልጉትን ማጣፈጫ መጨመር ነው። ወደ ቅርጽ ማውጫው በመላክ ደግሞ ቅርጹ እንዲወጣ ያደርጋል። ቅርጹ ከወጣ በኋላ ወደ ማሸጊያው ያመራል። ማሽኑ በላስቲክ ማሸጊያ አሽጎ ያዘጋጃል። እርስዎ እየሰበሰቡ መሸጥ ነው። ብዙ አይነት የማስቲካ አሰራሮች አሉ። ሌሎች የማስቲካ አሰራሮችን ለማወቅ ዩቲዩብ ላይ ይመልከቱ። በዚህ መልኩ ለመስራት ወጪው ከጥቂት ሺህ ብሮች አይበልጥም። የማስቲካ base፣ ስኳር፣ ሎሚና የተለያዩ ቀለሞችን ይግዙ። ቀለምና የተለያዩ ማጣፈጫዎችን በመጨመርም መስራት ይችላሉ። ቀለም ከፈለጉ የምግብ ቀለሞችን ይጠቀሙ። ቀይ ስር ቀዳሚው የማስቲካ ማቅለሚያ ነው። ማስቲካ መስራት በጣም ቀላል ስራ ነው። እርስዎ ከቤቶ ማስቲካ ሰርቶ መሸጥ ይችላሉ። ለመስራት የሚያስፈልገው ወጪውም አነስተኛ ነው። በጥቂት ሺህ ብሮች መስራት ይችላሉ። ቀይ ስርና ስኳር ከአስፈላጊዎቹ ግብአቶች መካከል ናቸው። ግብአቶቹን በ3000 ብር ብቻ መግዛት ይችላሉ። ግብአቶቹን የሚያገኙበትን አድራሻ ይዘናል። ጥቂት ደቂቃዎችን አብረውን ከቆዩ ምርጥ የማስቲካ ባለሙያ ይሆናሉ። ለመስራት ሁለት አማራጭ አሉት። በማሽን መስራት የመጀመሪያ አማራጭ ነው። ማሽን መግዣ የለኝም ካሉ ያለ ማሽን መስራት ይችላሉ። ሁለቱንም አማራጮች ይዘናል። ማስቲካ ምርጥ የቢዝነስ አማራጭ ነው። ማስጠንቀቂያ ማስጠንቀቂያ! አንዳንዶች ማስቲካ ከፕላስቲክ ስለሚሰሩ ጥንቃቄ ያድርጉ። ለዚህም ነው ህፃናት ማስቲካ እንዳይውጡ የሚመከረው። ኢራን ከፍተኛ ማስቲካ ተጠቃሚ ሀገር ናት። ምክንያቱም አስገራሚ ነው። ወደ ኋላ እንመለስበታለን። ስራውን በጥቂት ሺህ ብሮች መጀመር ይችላሉ። ብዙዎቹ ከፕላስቲክ እና ኬሚካል ነፃ ናቸው። አንዳንድ ማስቲካዎች ግን ከፕላስቲክ ይሰራሉ። ማስቲካ ከቤቶ መስራት የሚችሉት ምርጥ የስራ ሀሳብ ነው። ቤት ውስጥ የሚሰሩ ማስቲካዎች ተወዳጅ ናቸው። ለዚህ ምክንያቱ ጥራታቸው ከፍተኛ መሆኑ ነው። ማስቲካ ከህፃናት እስከ አዋቂዎች ይወደዳል። በዓለም አቀፍ ደረጃ የማስቲካ ንግድ በ7% ያድጋል። በዓመት 374 ሚሊዮን ማስቲካ ይሸጣል። 14,000 ዶላር ድረስ የተሸጠ ማስቲካ አለ። ማስቲካ በማኘክ ቀዳሚ የሆኑ ሀገራት አንዱ አሜሪካ ናት። ኢራንም ከቀዳሚዎቹ መካከል ናት። ምክንያቱ ደግሞ ባለሱቆች ለመልስ የሚሆን ሳንቲም ካጡ ማስቲካ ስለሚሰጡ ነው። አነስተኛ የሚባለው ማሽን ዋጋው 5000 ዶላር ነው። እስከ 35,000 ዶላር የሚሸጡ ማሽኖች አሉ። ከመወሰኑ በፊት የሚፈልጉትን ማሽን ይለዩ። ብር የለኝም ካሉም አማራጭ አለ። ማሽኖቹን በትዕዛዝ የሚያስመጡ ድርጅቶች አሉ። አድራሻቸውን በሀሳብ መስጫ ላይ ያገኛሉ። በዛውም ሀሳቦትን ያካፍሉን። ማስቲካውን በሱቆች ማከፋፈል ይችላሉ። ማህበራዊ ሚዲያ ላይ ማስተዋወቅም እንዳይረሱ። ማስቲካ በጾም ወቅት የማይታኘክበት የራሱ ምክንያት አለው። Citric acid የተባለው የማስቲካ ግብዓት ከእንስሳት ስብ የሚገኝ ነው። በብዛትም ከአሳማ ስብ የሚዘጋጅ ነው። ለዚህም ነው በጾም ወቅት የማንጠቀመው።
ሌላ ቢዝነስ ከፈለጉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦች ያገኛሉ። ጥያቄና አስተያየት ላኩልን። ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ቸር እንሰንብት።